ሰላም ጤና ይስጥልኝ። በክርስቶስ ኢየሱስ የተወደዳችሁ የተነሺ አብሪ ፕሮግራም ተከታታዮች እንደምን ከረማችሁ? አገልጋይነት ጥሪ ነው። ጥሪውም ምድራዊ ስልጣንና ሀብት ካለው አካል ሳይሆን ሰማይና ምድርን ፈጥሮ የሚያስተዳድር የአገልጋዮች መሪ ከሆነው ከእግዚአብሔር ከአባታችን ከልጁም ከኢየሱስ ክርስቶስ የመጣ ጥሪ ነው። በዚህ ጥሪ የተጠሩ ቅዱሳን ጠሪውን አክብረው የተጠሩበትን ጥሪ መፈጸም ይገባቸዋል። እንግዲህ ይህንን በተመለከተ በአገልግሎትና አገልጋይ ሕይወት ዙሪያ ዛሬ ከአዲስ አበባ መሰረተ ክርስቶስ ቤተክርስቲያን ምስራቅ አጥቢያ መጋቢ ከሆኑት ከመጋቢ አበበ ስዩም ጋር ቃለ ምልልስ እናደርጋለን። እንግዲህ ከእሳቸው ጋር ያለንን ቃለ ምልልስ በዚህ ፕሮግራም እናቀርባለን። አብራችሁ እንድትቆዩ እንጋብዛችኋለን። እንኳን ደህና መጣ ፓስተር። እግዚአብሔር ይመስገን። ረጅም ጊዜ ሆነን ከተገናኘን። ምን ያህል ጊዜ ሆነ በአገልግሎት? እስቲ ንገረን።
እድሜ አልቆጠርኩም።
አገልግሎት ከጀመርክ ማለት
1974።
ከ1974። ስለዚህ በደርግ ጊዜም ስታገለግል ነበረ፣ አሁንም ደግሞ እያገለገልክ ነው ያለው። እንዴት ነው በዛ ጊዜ የነበረው የአገልግሎት ሁኔታ እንዴት ነበረ?
ያው እንግዲህ በዛ ጊዜ የነበረው ነገር ጥሩ ነው። ደስ እያለ ወደህ የምታገለግለው አገልግሎት ነው። በፍላጎት ላይ የተመሰረተ ጌታን እየወደድክ ደስ እያለ የምታገለግለው አገልግሎት ነው ለኔ።
የአገልጋዮች የመሰጠት ህይወታቸው እንዴት ነበረ በዛ ጊዜ?
ያው ሁሉም ሰው ደስ ብሎት እግዚአብሔርን ፈልጎ ወዶ የሆነ አዛዥ አለቃ ሳይኖር በራስ ፍላጎት የሆነ የሚከታተለኝ ሰው አለ፣ የሚጠይቀኝ ሰው አለ ብሎ ሳይሆን እግዚአብሔርን በመፍራት እግዚአብሔርን በመውደድ እየተደረገ የነበረ አገልግሎት ነው ማስታውሰው።
ምቹ ነበር ሁኔታዎች? በተለይ አንደኛ በተለይ በደርግ ጊዜ የነበረውን ሁኔታ ስንመለከት በጣም ከበድ ያሉ ሁኔታዎች እንደነበሩ፣ አገልጋዮች ይታሰሩ እንደነበረ፣ እንዲሁም ደግሞ ስደት እንደነበረ፣ ብዙዎቹ ደግሞ ከኢትዮጵያ ውጪ ወደ ኬንያም ወደ አሜሪካም ወደ ተለያየ ቦታም ይሰደዱ እንደነበረ እንሰማለን እና ያ ጊዜ ያ አገልግሎት ጊዜ ምቹ የአገልግሎት ጊዜ ነበር?
ያው የሁኔታው በስጋ ደረጃ እንዲሁ ስታየው አይመችም የሚል ሀሳብ ይኖር እንጂ ከእግዚአብሔር አንጻር ስትመለከተው ብዙ ከባድ ነገር አይደለም። ታገለግላለህ። ያው ሰውን አይደለም ታገለግለው፣ ሰውን የምታገኝበት መንገድ ነው። ሰውን አግኝተህ የጌታን ነገር አካፍለህ በአንድ ላይ መሰብሰብ መገናኘት አይቻል እንጂ አገልግሎቱን ታገለግላለህ። ከባድ ነው፣ የማይፈለግ ነው። የሚያሳድዱ ሰዎች አሉ፣ እንድትሰበሰብ የማይፈልጉ ሰዎች አሉ፣ እንድትገናኝ የማይፈልጉ ሰዎች አሉ። እንደዚህ አይነት ሁኔታ ቢኖርም ግን የሚያገለግለው ሰው ማለት በሰዓቱ መቼም እንዲህ አይነት ቤት እንኳን ስናይ ቶሎ የምናስበው እነማንን እዚህ እንሰብስብ፣ እንዴት እናምጣቸው፣ ከየት አቅጣጫ የሚል ሀሳብ ነው የምናስበው እንጂ ችግሩን አልነበረ የምናስበው በሰዓቱ ማለት ነው። ምን ይመጣል፣ ምን እንሆናለን ምናምን የሚል ስጋት እኔ ብዙ ትዝ አይለኝም። እኔ አሁን ግን ዝም ብለህ ደስ ብሎ ታገለግላለህ። በቃ ፍርሃቱ አለ፣ በክፉ ነገር የሚፈልጉ ሰዎች አሉ። መውጣት መግባቱ ከባድ ነው። ግን ቢሆንም በጣም እሱ ለኛ አሳሳቢ እኔ አልነበረም። ለእኔ ሳስታውስ ትልልቆቹ ሰዎች ባይኖሩም በሰዓቱ ያኔ ልጆች ነን እኛ፣ ግን ደስ ብሎን ነው የወጣትነትም እድሜ ስለነበረ ብዙ እኔ ከባድ ነው ብዬ አላስብም። ጥሩ ነው፣ ጥሩ ነበር።
የግል ህይወታቸውስ ምን ይመስል ነበር? አገልጋዮች ማለት በጸሎት በቃሉ ከቃሉ ጋር ያላቸው
ብዙ ጊዜ ጸሎት ይበዛል። ያው የትማ ስለማትሄድ ማለት ነው። ቤተክርስቲያን የለም፣ ግን የሰዎች ቤት አለ። በየሰው ቤት 5 ቀን 6 ቀን የጾምና የጸሎት ፕሮግራሞች አሉ። ሰዎች ቤት እየለመንን ጸሎት እንጸልያለን። ይጸልያሉ፣ ሰዎች ይጸልያሉ። በጣም ጥሩ የጸሎት ጊዜዎች ነበሩ። የጸሎት ህይወትም ነበረ። የመጸለይ ፍላጎቱም ነበረ። ግዳጅ አይደለም፣ ትእዛዝም አይደለም። በፍላጎት ላይ የተመሰረተ ስለነበረ ጥሩ ነው የነበረው።
አትፈሩም ነበር በጊዜው የነበረው መንግስት በተለይ?
ያው ምንድነው እኔ ምናልባት እኔ ከራሴ አንጻር ሳየው እኔ የመጣሁበት መንገድ እና የዳንኩበት መንገድ እንድፈራ የሚያደርገኝ ነገር አይደለም። እኔ ጥሩ ህይወት አልነበረኝም ለራሴ። ስለዚህ ያን ጊዜ የነበረ አስቸጋሪ ነገር ሰዎች ይማታሉ፣ ድብድብ አለ ምናምን፣ መገረፍ አለ ምናምን ሲባል እኔ ብዙ አያሳስበኝም። ምክንያቱም ባለማዊ ህይወቴ ያለፍኩበት መንገድ ጥሩ ስላይደለ ደስ ብሎኝ ጌታን ስከተል የታሰርኩባቸው ጊዜዎች አሉ፣ የተገረፍኩባቸው ጊዜዎች አሉ። መታሰር መገረፉ ይሄን ያህል ሌላ ነገር በህይወቴ ላይ ያመጣል የሚል ፍርሃትም ስጋትም እኔ ብዙ አልነበረኝም በሰዓቱ። ስለዚህ ከዛ ይልቅ ከባድ ሆኖ የነበረ እኮ ያኔ ኢህአፓ ነበሩ ጓደኞቻችን ራሳቸው
ክርስቲያኖች ሆነው ኢህአፓ ውስጥ
የገቡ ልጆች ነበሩ። የደከሙ ልጆች ነበሩ። በዛ ምክንያት የታሰሩ የተገደሉ ልጆች ነበሩ። ስለዚህ more ከጌታ ጋር እንድትጣበቅ የሚያደርግህ ነገር ነው እንጂ በዛን ጊዜ መዝሙሮቹም የሚያደፋፍሩ ናቸው። አሁን የነ ደረጀ መዝሙሮች ነበሩ። ሞት ላይ ቀር ዞሮ ዞሮ ማለፍ ጀግንነት ነው፣ ጌታን አስከብሮ ምናምን የሚለው መዝሙር military መንፈስ ነው ውስጥ የሚከትብህ እና ብዙ እኔ ሳስታውሰው እኔ ከባድ ነው ብዬ አልልም። የራሱ ችግር ቢኖረውም ማለት ነው። እና ትወጣለህ፣ ትገባለህ። አንዳንዴ እንደወጣ ልትቀር ትችላለህ። ወጥተው የቀሩ ሰዎች አሉ። ወደ ቤት ያልተመለሱ ሰዎች አሉ። እኛ ደግሞ ያኔ እንደ ዛሬው ቤተሰብ የለ፣ ሚስት የለ፣ ድስት የለ፣ ልጅ የለ፣ እንደፈለግን ሮጥ ነው። ምናልባት ቤተሰብ ላላቸው ሰዎች ከባድ ሊሆን ይችላል፣ ያው ስጋትም ስለነበረው።
ቤተ ክርስቲያን ዝግ ነበረች በዛን ጊዜ። እንዴት ነበረ ምዕመኑን የምታገኙበት መንገድ?
ያኔ እኛ ጋር የተደረገው ነገር እንግዲህ እኔ በ1974 72 ጀምሮ እስከ 74 ድረስ የነበርኩት ወንጂ ሸዋ ነበርኩኝ። በሄድኩት በስራ ምክንያት ነው። ከዛ በ74 ወደ አዲስ አበባ ስመለስ ከጌታነህ ጋራ ቸርቾች ተዘግተዋል።
ጌታነህ ማለት?
ጌታ መጋቢ ጌታነህ። ቸርቾቹ ተዘግተዋል። ተዘግተው እያሉ ቁጭ ብለን ያሰብነው ነገር ምንድን ነው? ጉበኛ ምናምን የሚሉ ነገሮች ቤተክርስቲያን አዋቅራለች በሰዓቱ። ስለዚህ ለእኛ የምስራቅ area አራት ቦታ ተከፍሎ ነበር። ምስራቅ፣ ምዕራብ፣ ሰሜንና ደቡብ እና ከዛ መሀል አለ ቀበና አጥቢያ አለ። እንደሱ ተከፍለው ስለነበረ የምስራቁ ዞን ላይ ጌታነህ ነበር የነበረው። ስለዚህ እኔ ጌታነህን ወንጂ ነው የማውቀው። ስለዚህ ከጌታነህ ጋር ተገናኘን። እኔና ጌታነህ በነበርን ጊዜ ምስራቅ አጥቢያ ውስጥ የነበሩ 225 ሰዎች ነበሩ area ውስጥ። ስለዚህ እነዛን 225 ሰዎች ወደ 19 ቤት ነው፣ 19 ቤት ውስጥ በተንናቸው። ስለዚህ 19 ቤት ውስጥ እሁድ ለታ ከሌሊቱ 12 ሰዓት እስከ 2 ሰዓት ድረስ ፕሮግራም እናደርጋለን። ሰው ከእንቅልፉ ሳይነሳ ማለት ነው። ፕሮግራማችን እናደርጋለን። 19ኙም ቦታ ፕሮግራሙ አለ እና በየቦታው
ምንም በማይታወቅ ሁኔታ ማለት ነው።
ያንን ጊዜ ሁሉ ስናደርግ በጣም
መረጃው አይወጣም ነበር፣ leak አያደርግም ነበረ ማለት ድንገት የሰሙ
ሰዎች ሌሊት አይደለ church የሚሄዱት? Church የሚሄዱት ሌሊት ነው። ስለዚህ እነዛም ልክ ሌሊት ይሄዳሉ። በር ክፍት ነው፣ በሩ ክፍት ነው። ስለዚህ ዝም ብለህ ነው የምትገባው። ይገባሉ፣ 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 ይቀመጣሉ፣ ይቀመጣሉ፣ እንገባለን። ከዛ ፕሮግራማችንን እናደርጋለን። በገቡበት ይወጣሉ፣ ሰዎች ይወጣሉ፣ ይበተናሉ። ሌሊትም ጠዋትም ስለሚሆን ንጋትም ስለሚሆን ያው ከኦርቶዶክስ church የመጣ ነው የሚመስለው፣ ነጠላ ለብሰው ነው ምናምን እንደሱ እንደሱ አይነት ነገር ስለሆነ ብዙ
እንጂ በምንም አይነት የሚያውቁበትና ሊይዟቸው የሚችልባቸው ሁኔታዎች አልነበሩም።
የለም። አሁን ለምሳሌ እኛ የወጣቶች ፕሮግራም የሚል አንድ እኔ ማስታውሰው የማይረሳኝ፣ እኔ አላቅም፣ ግን 200 ሰው 150 ሰው የምንሰበስብበት ቤት ነበር እና ከሰዓት በኋላ ከ8 ሰዓት እስከ 12 ሰዓት ድረስ ፕሮግራም አለ። እና አንድ ጊዜ ከመሰረተ ክርስቶስ ያው ትልልቆቹ ሰዎች ስብሰባውን ብዙ አይወዱትም። ሲመጡ ሲያዩ በጣም ብዙ ወጣት ተሰብስቧል። በጣም ተቆጡ፣ በጣም ተቆጡ። ልክ አይደለም። ማን የሰበሰበው ተባለ። አበበ ነው ተጠራው እና ይሄን ስብሰባ በትን አሉኝ። እኔ ደግሞ ያኔ ጉርምስናም ስለነበረ እናንተ ከፈራችሁ አትምጡ አልኳቸው። አትምጡ።
ሽማግሌዎቹ?
አዎ፣ ትልልቆች ናቸው። ያው ስም መጥቀስ አያስፈልግም። ግን እናንተ አትምጡ፣ እኛ እንሰበሰባለን። ከዛ ውጪ ወጥተው እየተጨቃጨቅን እያለ የሚቀጥለው ስለተሰማ ጎን ላይ ተሰምቷል። መዝሙር እንዘምራለን፣ ጸሎት እንጸልያለን እኮ እኛ የ3 ቀን ኮንፈረንስ ሁሉ የምናደርግበት ጊዜ ነበር። እዛ ቤት ውስጥ
መዝሙር እየተዘመረ እየተጸለየ
ጎኑ የኢሰፓ አባል ሰው እያለ አንድም ቀን ግን ሰውየው በኋላ የተናገረው ቀበሌዎች መጥተው እዚህ ግቢ የሚቀጥለው ግቢው ስብሰባ ይደረጋል ምናምን ብለው ሲሉት እኔ ስብሰባ እንዳለ ሰምቼም አላቅም አይቼም አላቅም አለ። እና የእግዚአብሔርን ምሕረት ያየሁት ማት ወጣት ነው የምንሰበስበው እኛ በሰዓቱ። ግን ያው ለእግዚአብሔር በዛ መንገድ እንድንሄድም ስለፈለገ ጥበቃውም የእግዚአብሔር ነበረ።
ይሄ ሁሉ በሚደረግበት ጊዜ ለምሳሌ አሁን ስልጠናዎች ይሰጣሉ፣ ሌሎች ሌሎች ነገሮችም ይደረጋሉ። በዚህ አጋጣሚ እና እንዴት ነበር የምታከናውኑት? ለምሳሌ ስልጠናዎች በሚሰጡበት ጊዜ ወረቀት መበተን አለ፣ ሌላም ሌላም። ምናልባት መረጃው ወጥቶ ወይም ደግሞ እናንተ የምታስተምሯቸው ትምህርቶች ወጥተው ድንገት ከቀበሌ ወይም ከሌላ ቦታ ከሚመለከተው አካል መጥቶ ችግር ሊፈጠር አልቻለም? አልሞከረም?
እኛ ጋር እንደሱ እኔ በነበርኩበት ሰዓት እንደሱ አይነት ነገር አለም። ስልጠናዎች ነበሩ። የመጽሐፍ ቅዱስ ጥናት አስጠኚዎች፣ የጸሎት አገልግሎት፣ የልጆች አገልግሎት፣ በየቤቱ ልጆችን የሚያስተምሩ ስለነበሩ የልጆችን አገልግሎት የሚያገለግሉ ሰዎች ስልጠና ይሰጣል። ሲገቡ በጥንቃቄ ነው የሚገቡት። ሲወጡ material ይዘው አይወጡ። Material ቢኖርም material ይዘው አይወጡ። ይማራሉ እነሱ። ሌሎች እጅ የገባ ነገር የለም። አንዴ እኔ ማስታውሰው አንዴ የተፈጠረ ነገር፣ እኔ አንድ ቤተሰብ ላይ እያሰባሰብን እያለን እህቱ ጌታን ተቀበለች። ከዛ በኋላ ልጁ የማዕከላዊ ነው የሚሰራው።
ማዕከላዊ ማለት?
ማዕከላዊ ማለት ሶስተኛ።
እስር ቤቱ ማለት ነው።
እና ስትመጣ ልትማር ስትመጣ ስትገባ አይቷታል። ከዛ ተከታተለው። ከዛ እኛ ስንወጣ እኔ ያለው ደምስ የሚባል ልጅ ነበረ፣ አስፋው ነበረ። ስትወጣ አያት። ከዛ በኋላ ሌላ ጊዜ እኛም ስንወጣ አየ እና ጠበቀኝ። እኔ አንድ ሻይ ቤት ነበረ። እዛ ሻይ ቤት ስገባ አየ፣ ተከትሎኝ ገባ። ቁጭ አለ። ሰላም አለኝ። ሰላም አልኩት። ምንድን ነው ስራህ አለኝ። በኋላ እኔ የወንጌል አስተማሪ ነኝ አልኩት። ወንጌል ምንድን ነው ወንጌል አለኝ። ከዛ ተነጋገረን፣ አወራን። በጣም ፊቱ እየተቆጣ መጣ። እዚህ እየሰበሰባችሁ በገንዘብ ሰው ታታልላላችሁ ምናምን አለ። እኔ እንዳሁኑ የተረጋጋው አይደለሁም። እኔ ለራሴም በሰዓቱ ያው ጉርምስና በኋላ ከአንድ ሁለት ብለን ወደ ሌላ ነገር ሄድን።
ወጣትነቱም
ምንድን ነህ አንተ አልኩት። እኔ ለምንድነው የምታስፈራራኝ አልኩት። እኔ አልፈራም የፈለከውን ነገር ብትሆን። ከዛ በኋላ አስርሃለሁ አለኝ። መታወቂያውን አሳየኝ። ከዛ እንደሱ ላይ okay፣ ስለዚህ መነጋገር የምትፈልገው ነገር ካለ እንነጋገር አልኩት። ልክ እያወራን እህቱ መጣች። ደነገጠች። እሷ ምን እያልከው ነው አለችው። እሷ ሂጂ ከዚህ አላት። ሄዳ እናቷን ይዛ መጣች። እናትየው በጌታ ሆነዋል። እናትየውንም አስተምራቸዋል። በቃ ሌላ ነገር ተፈጠረ እና ያን ጊዜ እሱ ገንዘብ ትሰበስባላችሁ፣ ገንዘብ እየሰበሰባችሁ የት ነው ገንዘቡን የምታደርጉት አይነት ጥያቄ ጠየቀኝ። እኔ ስለሚሰበሰብ ገንዘብ አላቅም፣ የት እንደሚሄድ ምን አላቅም። እኔ በሰዓቱ የቤተ ክርስቲያን ውስጥ እንደ ሙሉ ጊዜ አገልጋይ አይደለሁም፣ ማለት በፈቃደኝነት ነው የማገለግለው። ከዛ ያንን ጥያቄ አነሳ። ገንዘቡ የት እንደሚሄድ እኔ አላቅም፣ ማውቀው ነገር የለም አልኩት። Next day መኪና ይዞ መጥቶ ከቤቴ በር ላይ ጠዋት ስወጣ ቤቴ የት እንደሆነ ምናምን ተከታትሎ አይቶታል። እሱ መኖሪያ ቤቴን በሙሉ ያውቃል። ጠዋት 1 ሰዓት ላይ መጣ፣ መኪና ይዞ መጣ፣ ይዞኝ ሶስተኛ። ከዛ እዛ አስገብቶ ቢሮ ጠየቀኝ። ያለውን ነገር እኔ ነገርኩት። ትናንት በጣም ተቆጥተሃል ምናምን አለኝ። አዎ በቃ ማንነትን መጀመሪያ ልታሳውቀኝ ይገባ ነበር። ምንም ምን የሰራሁት ወንጀል የለም። ወንጀሌ መጽሐፍ ቅዱስ ማስተማር ከሆነ ትክክል አይደለም የምትል ከሆነ የፈለገው ነገር ማድረግ ትችላለህ። በቃ ምንም አላለም፣ ተወኝ። ግን እሱ ልጅ በተወሰነ ጊዜ ወደ ጌታ እንዳስተምረው ጥሩ ነገር ተመቻችቶ መጨረሻ ላይ በማይሆን መንገድ ሞተ። ያው ብዙ ሳላገኘው እንጂ የነበረው ነገር ይሄ ነው።
እንግዲህ ክቡራን ተመልካቾቻችን የዛሬውን ዝግጅታችንን በዚሁ አጠናቀናል። ከመጋቢ አበበ ጋር ያደረግነውን ውይይት በሚቀጥለው ሳምንት እንቀጥላለን። እግዚአብሔር ይባርካችሁ።